ቤቱን ማደስ የሚፈልግ ባለሀብት የሚታደሰው ቤቱ ውስጥ የተከማቸውን የአፈር ክምር የሚያወጣለትን የቀን ሰራተኛ ፈልጎ ወደ አንድ መሐንዲስ ጓደኛው ይደውልና ከሱ ጋር ከሚሰሩት ሰራተኞች ውስጥ ሁለት ሰው እንዲልክለት ይጠይቀዋል። መሐንዲሱም የጓደኛውን ሀሳብ በመቀበል ሁለት የሸክም ሰራተኞችን ላከለት። ከሰራተኞቹ አንደኛው በጣም ጠንካራና ፈርጣማ ጡንቻና ግዙፍ ሰውነት ያለው ሰው ሲሆን፣ አንደኛው ደግሞ በጣም ቀጫጫ፣ በእድሜ የገፋና ደካማ ሰው ነበር። አሰሪያቸው በሰዎቹ ሁኔታ ተገርሞ ወደ ጓደኛው በመደወል የላከለትን ሰራተኞች በትክክል ስራቸውን መስራት የሚችሉ መሆናቸውን ለማረጋገጥ ሞከረ። መሐንዲሱም ጎበዝና ለስራው ተገቢ ሰዎች መሆናቸውን ነግሮ ስራቸውን እንዲያስጀምራቸው ነገረው። አሰሪውም የጓደኛው ሀሳብ ምንም የሚያሳምነው ባይሆንም ሌላ አማራጭ ስላልነበረው ለስራቸው የሚያስፈልጋቸውን ነገር ሁሉ አሟልቶላቸው ስራ ቦታውን ለቆ ሄደ። ሰራተኞቹም በትብብር ስራቸውን መስራት ጀመሩ። የተወሰኑ ሰዓታት ካለፉ በኋላ አሰሪያቸው የሰሩትን ስራ ለማየት ወደ ስራ ቦታው ተመለሰ። ባየው ነገር በጣም ተደነቀ። እንዲያነሱት ከታዘዙት ትልቅ የአፈር ክምር ግማሽ ያህሉ በሰራተኞቹ ተነስተው ስራው በጥሩ ሁኔታ እንደተገባደደ ተመለከተ። ጥቂት ቆም ብሎ እንዲህ በፍጥነት የሰሩበትን የስራ ሂደት ለማወቅ ይከታተላቸው ጀመር። ደካማው ሰራተኛ አፈሩ የሚያዝበትን ጆንያ እየከፈተና እያስተካከለ ሲጠብቅ፣ ጠንካራው ሰራተኛ ደግሞ አፈሩን በአካፋ እያፈሰ ወደ ጆንያው ይከታል። ሲሞላም ተሸክሞ ወደ ማራገፊያ ቦታው ይወስደዋል። ይህንን ፍትሐዊ ያልሆነ የስራ ክፍፍል የተመለከተው አሰሪ ስራቸውን ጨርሰው ወደ ቤታቸው ሊሄዱ ሲዘጋጁ ጠንካራው ሰራተኛ አብሮት እንዲሄድ ጋበዘው። በመንገዳቸው ላይ ሳሉ ደካማው ባልደረባህን አንተ ነህ ከስርህ ቀጥረህ የምታሰራው ሲል ጠየቀው። ጠንካራው ሰራተኛም እረ በጭራሽ ከኔ እኩል ነው የምንካፈለው፣ የስራ ባልደረቦች ነን አለው። አሰሪውም ነገር ግን ይሄ ፍትሐዊ የስራ ክፍፍል አይደለም፣ ሁሉንም ስራ እየሰራህ ያለኸው አንተ ነህ። ጆንያዎቹን መክፈትና ማዘጋጀት ላንተ አይከብድህም። ለምን አብረኸው ትሰራለህ? ለብቻህ ሰርተህ ሙሉ ክፍያውን ለብቻህ ብትወስድ አይሻልም? ልክ ነህ። ነገር ግን እኔ እንደሱ ማድረግ አልፈልግም። ምክንያቱም የኔን ሪዝቅ አላህ እንዲያሰፋልኝ ሰዎችን ማገዝ እንዳለብኝ ተምሬያለሁ። የኔና የስራ ባልደረባዬን ታሪክ ላጫውትህ። ከዚህ በፊት አብረን የምንሰራ ጓደኛሞች ነበርን። በስራችን በጣም ስኬታማ ነን። ነገር ግን አንድ ቀን ባለቤቴ የምንሰራበትን የስራ ክፍፍል ሰማችና ይህን ሁሉ እየሰራህ ከአንተ እኩል ልታካፍለው አይገባም ብላ አብሬው እንዳልሰራ ከለከለችኝ። እኔም በእሷ ሀሳብ ተስማምቼ ከእሱ ጋር የነበረኝን ስምምነት በማቋረጥ ለብቻዬ ስራ መፈለግ ጀመርኩ። ማንም ሰው ግን ለስራ ሊቀጥረኝ አይፈልግም ነበር። በዚህም ምክንያት ለተከታታይ 3 ወራት ያለ ስራ ቆየሁ። ምክንያቱም ባልደረባዬ ደካማና የሶስት ልጆች አባት ሆኖ ሳለ ከኔ ጋር እንዳይሰራ ስለከለከልኩት አላህም የኔን ስራ ከለከለኝ። ወደ መስጂድ ሄድኩኝ። ሁለት ረክዓ ሰግጄ አላህ በጉዳዩ ላይ እንዲያግዘኝ ለመንኩት። በባለቤቴ ሀሳብ ተነሳስቼ ይህንን ውሳኔ መወሰኔ ልክ አለመሆኑን ተረዳሁ። በፍጥነት ወደ ባልደረባዬ ቤት በመሄድ በድጋሚ አብረን እንድንሰራ ሀሳብ አቀረብኩለት። እሱም በሀሳቤ ተስማማ። አብረንም ስራ መፈለግ ጀመርን። በጣም በሚገርም ሁኔታ ስራ ለመቀጠር ከመጡ በጣም ብዙ ሰዎች መካከል መጀመሪያ ስራ ያገኘነው እኛ ነበርን። ከዚህ በኋላ በጭራሽ ከስራ ላላባረረው ለራሴ ቃል ገባሁ። ከዛን ቀን ጀምሮ አብረን እንሰራለን። አላህም ስራችንን ይባርክልናል። እኛም በጣም ደስተኞች ነን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ማለታቸውን ሁሌም አስታውሳለሁ። በምድር ላይ ላለ ሁሉ እዘኑ፣ በሰማይ ያለው ያዝንላችኋል።